ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። የሰዓቱ የቢዝነስ ዘገባችንን ጀምረናል። ከኛ ጋር ቆይታ አድርጉ። የክልሉ የአምራች ኢንዱስትሪዎች የማምረት አቅም 59% መድረሱን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። የአማራ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን የነባርና አዲስ ፕሮጀክቶች የ6 ወራት የስራ አፈጻጸምን ገምግሟል። አድነው ማርቆስን ተከታትለን እንመለስ።
በመድረኩ የኮርፖሬሽኑ አዲስና ነባር ፕሮጀክቶች የ6 ወር አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ብርሃኑ ጣም ያለው ኮርፖሬሽኑ አምራች ኢንዱስትሪ ፓርኮች ውጤታማ እንዲሆኑና የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ እየሰራ እንደሚገኝ ተናግረዋል። በዚህም በክልሉ በማምረት ሂደት ውስጥ ያሉ ኢንዱስትሪዎች ባለፈው 6 ወር ከ80 ቢሊዮን በላይ ብር የሚገመት ምርት ማምረት እንደቻሉ ተናግረዋል።
በሁለገብ ኢንዱስትሪ ፓርኮች እንዲሁም በተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ ከ425 በላይ መካከለኛና ከፍተኛ ፕሮጀክቶች አሉ በማምረት ተግባር ውስጥ ያሉ። ስለዚህ እነዚህ በጥቅሉ ለሀገር ውስጥ ፍጆታ ምርት በማምረትም በኤክስፖርትም የራሳቸው ሚና እየተጫወቱ ነው። ስለዚህ በዚህ ዓመት አጠቃላይ በእነዚህ ማኒፋክቸሪንግ ዘርፍ ከ80 ቢሊዮን ብር በላይ የሚገመት ምርት አምርተዋል። So ጥሩ ነው ብሎ መውሰድ ይቻላል። ይሄ ከውጭ የሚመጣውን ምርት በመተካት ረገድ የራሳቸውን ሚና በመወጣት ላይ ነው ያሉት።
በኮርፖሬሽኑ ከ3 ቢሊዮን በላይ ብር የተበጀተላቸው ከ88 በላይ አዳዲስ ፕሮጀክቶች መኖራቸውን የጠቀሱት አቶ ብርሃኑ በጥሩ አፈጻጸም ላይ የሚገኙ እንዳሉ ሁሉ የመንግስትን ድጋፍ የሚፈልጉ እንዳሉም ጠቁመዋል።
በነባርና በአዲስ ወደ 88 የሚደርሱ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች ከ3 ቢሊዮን ብር በላይ ካፒታል የተመደበላቸው ናቸው። አንዳንዶቹ በተሻለ ርቀት ሊጠናቀቁ ያሉና በአጭር ጊዜ ውስጥ ሊጠናቀቅ የሚችሉ፣ አንዳንዶቹ ደግሞ ቀጣይ ጥረት የሚጠይቁና የመንግስት intervention የሚያስፈልጋቸው አሉ። ስለዚህ እየተደጋገፍን ነው ስራዎችን እየሰራን ያለና ቀጣይ በሚኖሩ ችግሮች ላይ እየተነጋገርን መፍትሄ እየሰጠን ፕሮጀክቱ እንዲጠናቀቁ የምናደርግበት ሁኔታ እንፈጥራለን።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊና የኮርፖሬሽኑ የስራ አመራር ቦርድ ሰብሳቢ አቶ እንድሪስ አብዱ ባለፉት ዓመታት የክልሉ መንግስት በስድስት የልማት ቀጠናዎች ክልሉን ለማልማት አቅጣጫ አስቀምጦ ሲሰራ መቆየቱን አስታውሰዋል። በተለይም አምራች ኢንዱስትሪዎችን ለማበረታታት በተደረገው ድጋፍ በዘርፉ መነቃቃት መፈጠሩን ተናግረዋል።
መሬት ዝግጅት ብቻም ሳይሆን መሰረተ ልማት በማሟላት፣ ማነቆዎችን በመፍታት በየጊዜው ስራዎች ሲሰሩ መጥተዋል። በዚህም በክልላችን በአምራች ኢንዱስትሪ ዘርፍ ሰፊ መነቃቃት እየተፈጠረ የመጣበት ነው። ያለፉት 2-3 ዓመታትን አፈጻጸም ብቻ data አንስቼ ለመግለጽ፣ ለምሳሌ ከ2014 እስካሁን ድረስ ያለውን ከተመለከትን ከ510 በላይ አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ ወደ ምርት ገብተዋል። በዚህ በጀት ዓመት ብቻ ከ111 በላይ አምራች ኢንዱስትሪዎች ምርት እንዲጀምሩ ተደርጓል። ዘርፉ ምርት መጀመር ብቻም ሳይሆን በተለይ የህብረተሰብ ተጠቃሚነትን ከማረጋገጥ አኳያ ተኪ ምርትን በማምረት፣ ለኤክስፖርት የሚያመርቱ ምርቶችን በማምረት እና ሰፊ የስራ እድል በመፍጠር ከፍተኛ አስተዋጽኦ እያደረገ ያለ ዘርፍ ነው።
በክልሉ የኢትዮጵያ ታምርት ንቅናቄ መጀመሩ ለአምራች ኢንዱስትሪዎች ሰፊ መነቃቃት ፈጥሯል ያሉት ቢሮ ኃላፊው በዚህም የማምረት አቅማቸው በ2014 ዓ.ም ከነበረበት 49% ወደ 59% ማደግ እንደቻለ ገልጸዋል።
የኢትዮጵያ ታምርት የንቅናቄ መድረክ በክቡር ጠቅላይ ሚኒስትራችን initiative ከተጀመረ ጊዜ ጀምሮ በክልላችን ሰፊ መነቃቃት በአምራች ኢንዱስትሪው ላይ እየተሰራ መጥቷል። በዚህም በኢንዱስትሪዎች መካከል ያለው የማምረት አቅም ከጊዜ ወደ ጊዜ እያደገ መጥቷል። ላብነትም ቅድም ባስቀመጥኳቸው ዓመታት ከ2014 እስከ አሁን ብናየው ከ49.4 ወደ 59.2% ላይ ደርሰዋል፣ የኢንዱስትሪዎች የማምረት አቅም ማለት ነው። ይሄ ያነሳሁበት ዋናው ምክንያት ምንድን ነው? የክልሉ መንግስት እዚህ ደረጃ ላይ እንዲደረስ የመሰረተ ልማት በማሟላት ረገድ በተለይ በሁለገብ ኢንዱስትሪ መንደሮች መንገድ፣ የተፋሰስ፣ የኃይል አቅርቦትን በማመቻቸት አምራች ኢንዱስትሪውን ያሉበትን ችግሮች ለመቅረፍ በከፍተኛ commitment እየሰራ ነው።
ይህ በእንዲህ እንዳለ ግንባታቸው በታቀደው ልክ ያልተከናወኑ አዳዲስ ፕሮጀክቶች በመኖራቸው ያሉባቸውን ችግሮች በትብብር በመፍታት በፍጥነት ወደ ስራ እንዲገቡ ሁሉም ኃላፊነቱን ሊወጣ እንደሚገባ አሳስበዋል።